ዝግጅታችን የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መምጣት ለአፍሪካውያን ያለው ትርጉም እንዲሁም የዲሞክራቲክ ሪፐብሊክ ኮንጎ ግጭት የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ፕሬዚዳንት ዶናልድ ትራምፕ ቢመረጡ እተገብራቸዋለሁ ብለው የቀሰቀሱባቸው የተለያዩ አጀንዳዎች ገና የስልጣን እርካቡን እንደተቆናጠጡ ተግባራዊ ማድረግ ጀምረዋል። እንደ ቅስቀሳቸው ሁሉ ለአሜሪካ ቅድሚያ የሚሰጡ ያሏቸውን የፖሊሲ እቅዶቻቸው ይፋ እያደረጉ ነው። ትራምፕ ወደ ስልጣን መምጣታቸው ለአፍሪካውያን ምን ትርጉም አለው በማለት የዶቼ ቬለው የአፍሪካ እንግሊዝኛ ክፍል ማይክል ኦቲ ያሰናዳውን እንደሚከተለው እናቀርበዋለን። ዶናልድ ትራምፕ የአሜሪካ ፕሬዝዳንት በነበሩበት የመጀመሪያው ጊዜ በአፍሪካ ከሚገኙ መንግስታት ጋር ለመገናኘት እምብዛም ፍላጎት አልነበራቸውም። በአሁኑ ሁለተኛ የስልጣን ጊዜያቸውም ቢሆን ሕገወጥ ያሏቸውን ስደተኞች ወደ አገራቸው እመልሳቸዋለሁ የሚለው እንዲመረጡ ከፍተኛ አስተዋጽኦ ከነበረው የምርጫ ቅስቀሳቸው በዘለለ በበዓለ ሲመታቸውም ባደረጉት ንግግርም ከአፍሪካ ጋር ስለሚኖራቸው ግንኙነት ያሉት ነገር እምብዛም ነው። ሆኖም ግን ዶቼ ቬለ ያነጋገራቸው በርካታ ጋናውያን ትራምፕ ከሁለተኛው የስልጣን ዘመናቸው ስለ አፍሪካ ግንኙነት ከፍ ያለ ነገር ይጠብቃሉ። ጄኒፈር ናርቴ በአፍሪካ አሜሪካ አጋርነት ላይ አዎንታዊ አመለካከት እንዳላት ትናገራለች። ከአፍሪካ አገሮች ጋር የበለጠ አጋርነት ለመገንባት ትኩረት እንደሚሰጡ እጠብቃለሁ። ከእነዚህ የአፍሪካ ሀገሮች ውስጥም አንዷ ጋና ናት በማለት ዶናልድ ትራምፕ ከጋና ጋር ጠንካራ ግንኙነት ሊኖራት እንደሚችል ያላትን ተስፋ ገልጻለች። ጄኒፈር በተጨማሪም በተመሳሳይ ጾታ ጋብቻ መብቶች ዙሪያ ያላትን ስጋቶች አንስታለች። ትራምፕ በአፍሪካ አገራት ፖሊሲዎች ላይ ተጽዕኖ ያሳድራሉ ብላ ጠብቃ ነበረ። በእሷ እምነት አዲሱ ተመራጭ ዶናልድ ትራምፕ የዚህ መብት አቀንቃኝ እንደሚሆኑ መጠበቅ ብቻ ሳይሆን ይህ መብት በአፍሪካ ሀገራት ተግባራዊ እንዲሆን ጫና እንደሚያደርጉም ከፍተኛ ጉጉት ነበራት። ይሁንና ዶናልድ ትራምፕ ገና በመጀመሪያዎቹ የስልጣናቸው ቀናት በእሳቸው የስልጣን ዘመን ሕጋዊ እውቅና የሚሰጧቸው ጾታዎች ወንድና ሴት ብቻ መሆናቸውን ይፋ ማድረጋቸውን አላስደሰሳትም። የጋና ዋና ከተማ አክራ ነዋሪ የሆነው ፍሬድ አውኒ የተሰማው ስሜት ደግሞ ከዚህ የተለየ ነው። እንደ አፍሪካዊነቱ እንደ ወግ ባህሉ ዶናልድ ትራምፕ ለተመሳሳይ ጾታ ጋብቻ እውቅና መንፈጋቸው አበጁ፣ ደግ አደረጉ ሲል ድጋፉን ገልጿል።
Lors de son premier mandat, il n'a pas du tout manifesté un intérêt.
አፍሪካዊ እንደመሆኔ LGBTQ ማለትም በተመሳሳይ ጾታ ጋብቻን ጨምሮ የሰውነት አካልን በቀዶ ጥገና በመቀየር ጾታን የመቀየር ተግባር ከባህላችን አንጻር ከፍተኛ ግምት የምሰጠው ጉዳይ ነው።
Avec les Africains. Il n'était pas de sur mais je pense qu'il ne va pas soustraire de je pense que pendant sa campagne, il n'a pas du tout parlé de et il ne le fera pas. Lui, il a beaucoup plus intérêt à se concentrer sur
ዶናልድ ትራምፕ ይህን መብት በመሰረዛቸው በጣም አደንቃቸዋለሁ።
pour faire asseoir une véritable hégémonie.
ባለፈው የጎርጎሮሳውያን ዓመት የጋና እንደራሴዎች ምክር ቤት ተመሳሳይ ጾታ ባላቸው ሰዎች መካከል የሚደረገውን የጾታ ግንኙነት ወንጀል መሆኑን ለመደንገግ የወጣውን ረቂቅ ሕግ አጽድቋል። የሰብአዊ መብት ተሟጋች ቡድኖች አዋጁን አናሳ ሰዎችን መብት የሚጋፋ ነው በሚል የሚተቹት ቢሆንም ሕጉ ጸድቆ ተግባራዊ የሚሆንበት መመሪያና ደንብ የሚወጣበት ደረጃ ላይ ይገኛል። በትራምፕ ሁለተኛው የስልጣን ዘመን ላይ አፍሪካውያን የነበራቸው አዎንታዊ ተስፋና ተቃርኖ። አንድ የማሊ ዋና ከተማ ባማኮ ነዋሪ የትራምፕ መመረጥ አሜሪካ ከሀገራቸው ማሊ ጋር ወደፊት ሊኖራት ስለሚችለው ግንኙነት ከጠበቁት በተቃራኒው እንደሆነ ከዶቼ ቬለ ጋር በነበራቸው ቆይታ ገልጿል። ቢያንስ የእሳቸው ወደ ስልጣን መምጣት ግንኙነቱ ፈቀቅ ሊል እንደማይችል ነው ያስረዱት።
Nous souhaitons que l'administration Trump pense à l'Afrique. L'Afrique est le levier du monde.
የፕሬዚዳንት ትራምፕ መመረጥ በማሊና በዩናይትድ ስቴትስ መካከል ያለውን ግንኙነት ትርጉም ባለው መልኩ የሚቀይር አይመስለኝም።
L'Afrique aujourd'hui est et que dans la géostratégie et la géopolitique, la position de l'Afrique, elle est déterminante pour la
ዶቼ ቬለ ያነጋገራቸው የተለያዩ የአፍሪካ ሀገራት ነዋሪዎችም አሜሪካ ከአፍሪካ ጋር ይኖራታል ብለው የጠበቁትና እየሆነ ያለው ብዙም እንዳላስደሰታቸው ነው የሚገልጹት። የናይጄሪያ ነዋሪ የሆኑት ለዶቼ ቬለ በሰጡት አስተያየትም ትራምፕ ከአፍሪካ ጋር ስላላቸው ግንኙነት ብዙም ፍላጎት አላሳዩም በማለት ጠንከር ያለ ትችት ሰንዝረዋል።
Est un partenaire
ለሁለተኛ ጊዜ ወደ ስልጣን የመጡት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ከአፍሪካውያን ለመተባበርና አብሮ ለመስራት ምንም ፍላጎት አላሳዩም ነበር። አሁን ለሁለተኛ ጊዜ ወደ ስልጣን ሲመጡም ከሳቸው ትርጉም ያለው ለውጥ ይመጣል ብዬ አልጠብቅም።
Pour pouvoir y arriver.
የዶናልድ ትራምፕ ለሁለተኛ ጊዜ ወደ ስልጣን መምጣትን በተመለከተ የካሜሩን ነዋሪዎች አስተያየት ጥንቃቄ የተሞላበት ይመስላል። ምክንያቱም ዩናይትድ ስቴትስ ኦፍ አሜሪካ ከካሜሩን ጋር አጋርነት ስላላት። በመሆኑም ካሜሩን የምትከተለው ዲፕሎማሲ ከአዲሱ ነባራዊ ሁኔታ ጋር የተቃኘ መሆን እንዳለበት ነዋሪዎች ይገልጻሉ። የያውንዴው ከተማ ነዋሪ አስተያየት ይህን የሚያጠናክር ይመስላል።
በአሁኑ ወቅት ያለ አፍሪቃ የሚደረጉ ነገሮች የሚኖሩ አይመስለኝም። አፍሪካን ማግለል የሚቻል አይመስለኝም። ምክንያቱም ለዓለም ሰላምና መረጋጋት የአፍሪካ ሚና ወሳኝ ስለሆነ።
የፕሬዚደንት ዶናልድ ትራምፕ የስደተኞች አያያዝ በተመለከተም ወደ አሜሪካ በመሄድ የተሻለ የኑሮ አማራጭን ለሚሹ ወጣት አፍሪካውያን የወደፊት ተስፋ ቀዝቃዛ ውሃ የቸለሰ እንደሆነ ወጣት አፍሪካውያን ይገልጻሉ። በአሜሪካ በሚሊዮን የሚቆጠሩ ሕጋዊ ሰነድ የሌላቸው የውጭ አገር ዜጎች እንደሚኖሩ መረጃዎች ያመለክታሉ። ከእነዚህም ውስጥ በርካታ ቁጥር ያላቸው አፍሪካውያን ይገኙበታል። ትራምፕ በመጀመሪያ የሥልጣን ዘመናቸው ሕገወጥ ስደተኞች ወደ አገራቸው እንዳይገቡ ከሜክሲኮ የሚያዋስናቸው ድንበር በአጥር ከመዝጋት በተጨማሪም በርካታ ሰነድ አልባ ስደተኞች ወደ የመጡበት እንዲመለሱ ማድረጋቸውን ይታወሳል። አሁን ወደ ስልጣን ለመምጣት ካደረጓቸው የምረጡኝ ዘመቻዎች አንዱና ምናልባትም ዋነኛው ሰነድ አልባ ስደተኞችን ከአሜሪካ እንደሚያባርሩ መግለጻቸው ነበር። ትራምፕ ወደ ስልጣን ድጋሚ ሲመጡ ይህን ስደተኞችን ወደ መጡበት የማባረር ፖሊሲያቸውን አጠናክረው እንደሚቀጥሉበት አረጋግጠዋል። ይህ በጉስቁልና ለሚኖሩና ነገ ወደ አሜሪካ በመሰደድ የተሻለ የኑሮ አማራጭ አገኝ ይሆን ይሆን ብለው ተስፋ ላደረጉ አፍሪካውያን ወጣቶች ተስፋን የሚያስቆርጥ እንደሆነባቸው ለዶቼ ቬለ በሰጡት አስተያየት ተናግረዋል። ትራምፕ በኢሚግሬሽን ፖሊሲዎች በጣም ስር ነቀል በሆነ መንገድ መምጣታቸው በአሜሪካ ሄዶ ሰርቶ የመለወጥ ህልሙን እንዳጨለመበት የሚገልጸው ኒያቲ ወደፊት ሊያገኟቸው የሚችሉ አጋጣሚዎችን ለመጠቀም ከፍተኛ ጥንቃቄ የተሞላበት ተስፋ ማድረጉን ግን አልሸሸገም። እንዴት አድርጎ ህልሙን እውን እንደሚያደርግ ውሉ ቢጠፋበትም ተስፋ ከመቁረጥ ተስፋ ማድረግን የመረጠ ይመስላል። ፕሮፌሰር የሆኑት ኢሴኪ ሳንኩ የትራምፕን ሁለተኛ የሥራ ዘመን አስመልክቶ ጠንካራ ትችት ሰጥቷል። ዶናልድ ትራምፕ የተከፈተ መጽሐፍ ነው ያሉት ኪሳንኩ ትራምፕ አሜሪካ ትቅደም በሚል መርሃቸው የአሜሪካን ብሔራዊ ጥቅም እንደሚያስቀድሙ አሳውቀዋል በማለት ያብራራሉ።
In terms of how Africa should position itself, I think it's very, very clear.
አፍሪካ ራሷን እንዴት ከዚህ ሁኔታ ማስማማት እንዳለባት በጣም ግልጽ ነው። ዶናልድ ትራምፕ የተገለጡ መጽሐፍ ናቸው። የሚከተሉት ፖሊሲ አሜሪካ ትቅደም የሚል መሆኑን በግልጽ አስቀምጠዋል። ለአሜሪካ ሕዝብ ተጨማሪ ጥቅም የማያስገኝ ከሆነ ከማንኛውም የዓለማችን ክፍል እንደማይተባበሩ ግልጽ አድርገዋል። አፍሪካን በተመለከተም የሚኖራቸው ግንኙነት በዚህ ማዕቀፍ ውስጥ የሚታይ ነው። ከዚህ በፊት ዩናይትድ ስቴትስ የአፍሪካ ሸቀጦች ከቀረጥ ነፃ የሚገቡበት እድል አገዋን ለማስቀጠል ፍላጎት እንደሌላቸው ግልጽ አድርገዋል።
AGOA policy, which has run for some time.
ወደ ሁለተኛው ርዕሳችን ስናልፍ የሲቪሎችን አበሳ ያናረው የኮንጎ ጦርነትን ይቃኛል። በዲሞክራቲክ ሪፐብሊክ ኮንጎ የማዕከላዊ መንግስቱን በኃይል ለመገልበጥ ነፍጥ አንግበው መዋጋት ከጀመሩ ከ10 ዓመታት በላይ አስቆጥረዋል። የኤም 23 የደፈጣ ተዋጊዎች እንደ ዘንድሮ ግን ድል የቀናቸው ጊዜ ያለ አይመስልም። በጎርጎሮሳውያኑ አቆጣጠር ካለፈው ዓመት ወዲህ የጥቃት ኢላማዎቻቸውን በማስፋት በመንግስት ወታደሮች ላይ ከፍተኛ ያሉት ጉዳት ከማድረሳቸውም በላይ በአሁኑ የጎርጎሮሳውያኑ ዓመት ከ400 ሺህ በላይ ሕዝብ እንዲፈናቀል ማድረጋቸውን የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ያወጣው ሪፖርት ያመለክታል። እንደ ጎርጎሮሳውያኑ አቆጣጠር በ2013 በኮንጎ የመከላከያ ሰራዊት ከባድ ሽንፈት ተከናንበው ወደ ጎረቤት ሀገራት ኡጋንዳና ሩዋንዳ ተሻግረው የነበሩ የኤም 23 ታጣቂዎች በአሁኑ ወቅት በተለይም በምስራቃዊ የሀገሪቱ ክፍል ከፍተኛ ያሉትን ጥቃት በመሰንዘር ላይ ይገኛሉ። በዚህ ጥቃት ምክንያት ወደ ቁልፍ ከተማ የሆነችው ጎማ ከተማ የሚወስዱ መንገዶች ሙሉ በሙሉ ዝግ በመሆናቸው የአካባቢው ነዋሪዎች ዕለት ደራሽ እርዳታና የሕክምና ግብዓቶችን ለማድረስ ከባድ እንደሆነባቸው የረድኤት ሰራተኞች ይገልጻሉ። በምስራቃዊ ኮንጎ የምትገኘውና በአማጺዎቹ ከበባ ስር በምትገኘው የፕሪንስ ከተማ በርካታ በጦርነት የተጎዱ ሲቪል ዜጎች ይገኛሉ። በከተማዋ የሚገኙ ሐኪሞች ባላቸው የሕክምና ግብዓቶች በጦርነቱ ምክንያት የቆሰሉትን ለማከም ሙያዊ ግዴታቸውን በመወጣት ላይ ቢገኙም ካለው የተጎጂ ቁጥር አንጻር ተገቢው ሕክምና መስጠት እንዳልቻሉ ይናገራሉ። ናያም ማቶንዶ በተባራሪ ጥይት እጇን ቆስላ ወደ ሕክምና ከገባች ቀናትን አስቆጥራል። 23 በጎማ ከተማ አቅራቢያ በፈጸመው ጥቃት ምክንያት ከ178,000 በላይ ዜጎች አካባቢያቸውን ጥለው መሰደዳቸውን መረጃዎች ያመለክታሉ። ዴቪድ ሻማ አስተማሪ ሲሆኑ ስለ ተማሪዎቹ ደህንነት አብዝተው ይጨነቃሉ። የሕዝቡ ደህንነት መጠበቅ አለበት። ይህ ካልሆነ ተማሪዎችን ማስተማር አልችልም። በሺዎች የሚቆጠሩ ተማሪዎች አሉን። እነሱም በየትምህርት ቤቱ ተጠልለው ይገኛሉ። ይሁንና ይህ ቦታ ቢሆን ለደህንነታቸው አስጊ ነው በማለት ይገልጻሉ። በቀጠናው የተባበሩት መንግስታት የሰላም አስከባሪ ኃይል ቢኖርም ሰላም ማምጣት ይቅርና ካለፈው የጎርጎሮሳውያን ዓመት በፊት የነበረውን አንጻራዊ ሰላም አስጠብቆ መሄድ ባለመቻሉ በነዋሪዎች ዘንድ ብርቱ ትችትና ውግዘት እያስተናገደ ይገኛል። በኮንጎ ያገረሸው የእርስ በርስ ጦርነት ለማስቆም የሚደረጉ ዓለም አቀፍ ጥረቶች እንደተጠበቁ ሆነው የምስራቅ አፍሪካ ማህበረሰብ አባል ሀገሮች መሪዎች በኮንጎ በቅርቡ ያገረሸውን ጦርነት ማስቆም በሚቻልበት ላይ በኬንያ የመከሩ ቢሆንም ጠብ ያለ መፍትሄ አልተገኘም። በህዝቡ ላይ የሚደርሰው ሞት፣ መቁሰል፣ መፈናቀልና የንብረት ውድመት ግን አሁንም በከፋ መልኩ እንደቀጠለ ነው።